ሰላም ሰላም፣ እንዴት ናችሁ? የቲክቶክ ነዋሪዎች ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም። ቤቱን ስትጀምሩ follow ማድረግ አትርሱ። Comment ላይ ፍቅርዬ በሉ፣ repost አድርጉ። እንዲሁም ደግሞ እዚህ ጋር የማስቀምጥላችሁ የፍቅርዬ የኢንስታግራም account ነው። እየገባችሁ follow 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 follow። ፍቅርዬን የምትናፍቁ፣ ፍቅርዬን የምትወዱ ብቻ፣ የማይፈልግ አናስገድድ። በጣም ነው የምወዳችሁ። Follow አድርጉ ደግሞ እናንተ። ይሄ follow እንደ ካሮት እያደገ ተቸገርን እኮ። እኛ የምንፈልገው እንደ ጎመን እንዲያድግ ነው። ጎመን ቂል ነው ይባላል እና እንደዛ እንዲያድግ ነው የምንፈልገው። እንደ ካሮት እንዳያድግ follow አድርጉት። ቻው።
ግን ምንም ማድረግ አልቻልኩም። በቃ ወላሂ በቃ እንዲወስድሃል፣ እንዲያድርግሃል፣ እንዲያድርግሃል ማንም እንዲለኝ አልፈልግም። ከዚህ በኋላ ይኸው ስለ ቪዲዮ አይደለም፣ የፈለገችውን ነገር ማድረግ ትችላለች። ከዛ በፊት ቪዲዮ ሰርቻለሁ። ልጅ ከልጅም በላይ የፈለገችውን ነገር ታድርግ። ግን ቢያንስ ለትንሽ ጊዜ ሰላም ስጡኝ። እንዲያድርግሃል፣ እንዲወስድሃል አትበሉኝ በእናታችሁ በጣም።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እናንተም ጋር ሁሉ ሰላምና መልካም እንደሚሆን ተስፋ እያደረግኩኝ እንደተለመደው ቪዲዮን ስትጀምሩ like እና share፣ subscribe በማድረግ፣ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተለመደውን ሀሳብ አስተያየታችሁን በ comment እንድትሰጡኝ እያልኩኝ፣ እውነት ለመናገር ፉፉ በድጋሚ በዚህ ዙሪያ ቪዲዮ ይዘህ ትመጣለህ ብዬ በፍጹም አላሰብኩም ነበረ። ምክንያቱም ፍቅርም ከዚህ በኋላ በዚህ ዙሪያ ምንም አይነት ቪዲዮ እንደማትሰራ ነው መናገር የምፈልገው። ማለት በቃ አላስፈላጊ ነገሮች ናቸው። ገባችሁ? በእናንተ ህይወት ላይ አልፎ ልጃችሁ ላይ ጠባሳ አሳልፎ የሚሄድ ነገር ማድረግ የለባችሁም ብዬ ትናንትና ከትናንት ወዲያ ፍቅር በሰራችሁ ቪዲዮ ለሁለታችሁም መልእክት አስተላልፌ ነበር፣ እውነት ለመናገር ማለት ነው። ምክንያቱም በቃ ከዚህ በላይ ሲሆን ሰውን ተውት፣ ችግር የለውም። እኛ እናንተ ባመጣችሁት ልክ የምንሰጠው ሀሳብ ይኖራል፣ የምንሰጠው ነገር ይኖራል። ግን ደግሞ ለራሳችሁና ለልጃችሁ ስትሉ ከዚህ በኋላ ያለውን በውስጥ ጨርሱ ብዬ ቪዲዮ ሰርቼ ነበረ። ያው ዛሬም በድጋሚ መተህ እንግዲህ አንዳንድ ነገሮችን ለመናገር ሞክረሃል። ለዚህ ነው ፉፉ ማለት ቪዲዮ መተህ በሰራህ ቁጥር ስህተት ይፈጠራል እያልኩ ያለሁትኝ ለዛ ነው። እንግዲህ ዛሬ ከተናገርካቸው ጥቂት ነገር ልበልክ። ለምሳሌ በዙሪያዋ ያሉ ሰዎች እሷን አሁን ላይ እየመከሯትና ከኔ ጋር እንዳትሆን የሚያደርግ ነገር በቃ በአጠቃላይ ለእኔ እንትን እያለች ምክር አብሯት ያሉ ሰዎች የሚመክሯት ነገር ስላለ ነው ብለሃል። እና በዚህ አጋጣሚ በአሁኑ ሰዓት እኮ የፍቅር ስልክ even እኮ ማንም ሰው እያወቀም ሆነ እያገኛት አይደለም። አንተም ታውቃለህ ይሄንን አይደል? አንድ ሰው ሁለት ሰው እንኳን even ቢያገኛት ለእናንተ ጥሩ የሚያስብ የሚመኝ ሰው፣ የእናንተ መታረቅ የሚፈልግ ሰው እንጂ እናንተ እንድትለያዩ የሚፈልግ ሰው አይደለም የሚያገኛት። ማለት በዙሪያ በጣም ብዙ ሰው እንዳለ አይነት አስመሰልከው እና ይሄ ተገቢ አይደለም። አንተም ሕሊና ያውቀዋል። እንዲያውም አንተ በአሁኑ ሰዓት ከቤተሰብ ጋር ነህ፣ ከ family ጋር ነህ። ቢከፋ ብትደበር በእናት ጉያ ነው ያለው። ፍቅር ግን የት እንዳለች ታውቃለህ። ገባ? ቤተሰብ ጋር አይደለም ያለችው። ስለዚህ ማን ነው ሊመክራት የሚችለው? ማንስ ነው ከጎኗ ሆኖ ይሄን ነገር አታድርጊ የሚላት? ሲቀጥል ደግሞ እናንተ ጨርሳችሁ የወጣ ሲበዛ ነው አይደል ወደኛ ያመጣችሁት? ሲያበቃ ሁሉ ነገር ሲያከትም ነው ወደኛ ያመጣችሁት። ስለዚህ አሁን ላይ ቢመክራት ማንም ሰው even በመጥፎ የሚምከራት በጥሩ ካልፈለገች እሷ መመለስ አትችልም። አንተም እንደዛው ገባ። ስለዚህ ፍቅር ደግሞ የሰው ምክር ብዙ ጊዜ ከሰው ምክር ይልቅ የአንተን ሰምታ ነው እዚህ ጋ የደረሰችው። አሁን ግን እንደውም አንተ በዙሪያ በጣም አንዳንድ በቃ ይሄን አድርግ እንደዚህ በል የሚል ሰው እንዳለ አውቃለሁኝ። ገባ? ስለዚህ እንደውም አንተ ለራስክ የሚጠቅምህን ከዚህ በኋላ በቃ ለእኔም ለእሷም ለልጄም ጥሩ ነው ብለህ የምታስበውን ነገር ብታደርግ ጥሩ ነው። እኔ እንድጠላ ለእኔ ክፉ ነገር እንዲመጣ አታድርጉብኝ ብለሃል። መጀመሪያም እኮ ፉፉ አንተ ነህ ጥፋተኛ። ማለት እንድትጠላ የሚያደርግህን ነገር ያመጣው አንተ ነህ። ምክንያቱም በሰራኸው ቪዲዮ ልክ ነው ሰዎች ሀሳብም ይሁን አስተያየትም ይሁን ሊሰጡህ የሚችሉት። መጀመሪያ ቀን የመጣህ ቀን ያን ሁሉ ነገር even ልጃችሁን አውጥተህ ታውቀዋለህ። ይህን ሚዲያ በሰከንድ ውስጥ ሰከንድ አልፈጀባቸውም ለመዘግዘቅ። ይሄን ሁሉ ነገር እያወቀ በአንዴ አምጥተህ ያልተጠየቅከውን ጥያቄ መለስክ።
Okay፣ ለምለም ናት ተባለ፣ ተሳበበ። ግን ምንም ቢሆን እሷ ታውጣው አለመናገር ትችል ነበረ። ያው ነው፣ ውሸት ውሸት ነው፣ ምንም ችግር የለውም። ሌላም ሰው አወጣው፣ እናንተ ማወጣችሁት ሰው የሀሳቡን ያመነ ይቀበላችኋል፣ ያላመነ የፈለገውን ይናገራል። የተጠየቀውን ጥያቄ የዛን ቀን መልሰ ቢሆን ኖሮ ይሄ ሁሉ ነገር አይመጣም ነበር፣ እውነት ለመናገር ማለት ነው። አይ እኔ ይሄን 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 ነው ያደረግኩት፣ በዚህ በዚህ ምክንያት ነው። አዎ ግልጽ ነው፣ ቻናሏ እኔ ጋ ነው። ይሄን ያደረግኩበት ምክንያት ደግሞ እንደዚህ ስለሆነ ነው። እኔ የእሷን ቻናል መውሰድ ፈልጌ አይደለም። በቃ even እኔ የመጀመሪያም ቀን የሁለተኛም ቀን ለአንተ በቃ ማለት ነገሩ ቢያናድደኝም እየተከራከርኩኝ ነበረ። በቃ ወሰደባትና ሰረቀባትን ለዩ እያልኩ ነበረ። ያንተው ደጋፊዎች ናቸው ፎቶህን አዝለው ሲይዞ እየዞሩ ያልሆነ ያልሆነ ነገር ሰዎች ብለው በቃ ሌላ ነገር ውስጥ እንድትገባ አንተም እንድትሰደብ ያደረጉት እንጂ እነሱ አፋቸውን መሰብሰብ ቢችሉ ኖሮ ይሄ ሁሉ ነገር አይፈጠርም ነበር፣ እውነት ለመናገር ማለት ነው። አንድ ሰው ቪዲዮ ይዞ ሲመጣ ሀሳብ ሲሰጠው ይሄኛው ነገር እኮ እንደዚህ አይደለም፣ ተው እሱ የፈለገው እንዲህ ሊያደርግ ይሆናል ብሎ ከመናገር ይልቅ ወንድማችንን ለእኛ ተውልን፣ ወንድማችንን ለእኛ ተውልን እያሉ ማለቃቀስ ሆነ ስራቸው። Okay፣ እንደዛ ከሆነ ደግሞ እኛም ደግሞ ባመጡት ልክ ቪዲዮ መስራትም ሆነ ሀሳብ መስጠት ጀመርን እንጂ እኔ ከመጀመሪያው ቀን የሰማችሁኝ ቻናሏን ይመልስ፣ ወሰደባትና ሰረቀባትን ለዩ። የወሰደባት ምክንያት ይኖረዋል። ወንድ ልጅ ነው፣ ቤተሰብ ነው፣ ትዳር ነው። ስለተናደደ ለጊዜው እሷ ትመለሳለች ብሎ በማሰብ ሊሆን ይችላል የወሰደው። ግን ደግሞ ሰረቀ አይደለም። ሰረቀ ሲባል አንድ ሰው ሰርቆ አንድ ሰው ሳያቅ ወይ ያን ቻናል hack ማድረግ የሆነ ነገር ሲዘጋ ነው ወይ ሲሸጥ ነው ሰረቀ የሚባለው እንጂ እሱ እጁ ላይ ቢያስቀረው ማንኛውም ሰው ሲናደድ ሊያደርግ የሚችለውን ነገር ነው ብዬ ስናገር ግን አንቺ ዞርሽበት ተባልኩ። ገባ? Okay ካላችሁኝማ ልቀጥለው ብዬ ቀጠልኩኝ እና ያብዬን ወደምዬ አታድርግ ማለት ነው ፉፉ። የራስህ audience ኦች እንወድሃለን ባዮች እነሱ ናቸው። አንተን ደግሞ ብዙ አይደሉም፣ ጥቂት ናቸው። ግን ጥቂት ሆነውም ራሱ በጣም መርዝ የሆነ ማንነት ያላቸው ስለሆኑ ሌላው ሰው ሳይፈልግ የማይፈልገው ውስጥ ነው ያስገቡት። ገባ? የምንዋደድ የምንስማማ የስደት እህቶች ብዙ ተባልን፣ ብዙ ሆንን፣ ብዙ ተባባልን። ገባ? ሳንፈልግ ተጣላን፣ ሳንፈልግ እኔ በተፈጥሮ በባህሪ ከሰው ጋር መነጋገር በጣም ነው በቃ ከመጡብኝ አላሳልፍም፣ ግን በጣም እሸሻለሁኝ። ቅርብ ጊዜም ቢሆን ቲክቶክ ላይ የገባሁት እየሸሸው ነበረ። ብዙ ጊዜያቶችን ሲከፋፈሉ ሲጣሉ ተው እያልኩ ምናምን አይነት ነበረ። በአሁኑ ግን real የሆነ ነገር ሲኖር ቆም ብሎ እንድትናገር የሚያደርግ ሰው አለ። ልክ አንተ አሁን ሰው ገፋት እንዳልከው እኛም ገፍተውን ነው audience ኦች። ስለዚህ እኛ ላይ አታላክ፣ እንወድሃለን የሚሉትን ምከር። እኔ ፉፉ ምነግርህ እንደ እህት ማለት ነው። እየዞሩ መርዛቸውን አይርጩ። በቃ ከዛ አንተን የሚወዱ ከሆነ ዝምታን ቢመርጡ ወይም ደግሞ መጥፎ ቃላትን ከመናገር ቢቆጠቡ አንተን ካለብህ ጭንቀት ማላቀቅ ይችላሉ። ሌላው ደግሞ ከሚዲያ አጠፋለሁ አልክ። ለምን ሲባል ነው ከሚዲያ የምጠፋው? ለምን ሲባል ማለት እሷ አሁን አንተ ብትጠፋ ለእሷ ምን እንደሚሉ ታውቃለህ። Audience ኦች ካስጠፋችሁ፣ እንዲህ አለችሁ፣ ዛሬም ጎዳችሁ፣ እንትናም ጎዳችሁ፣ እንደዚህ ነው። በእርግጥ ሰው በፍላጎቱ ነው። ከተመቸ ትመጣለህ፣ ካልተመቸ አትመጣም። ግን የሚያስጠፋ ነገር የለም እዚህ ጋር። እሷም አጠፋም አንተም አጠፋም። አንተም ስራህን ኑሮህን ትመራለህ፣ እሷም ስራዋን ኑሮዋን ትመራለች። በቃ ከተሳካላችሁ እሰየው፣ ወደፊትም ታረቁ፣ አይመለከተንም እኛ። ግን ደግሞ በጊዜው ባለው ሂደት ባለው ነገር ከዚህ በኋላ ባትሰራ ፉፉ እንደ እህት የምነግርህ ነገር ነው። ባትሰራ ምንም አይነት ቪዲዮ ደስ ይለኛል። የራስህን life ብታሳይ፣ የራስህን ነገር ብታሳይ፣ በቃ ከሰዎች ስድብንም ሆነ ሙገሳን ሁልጊዜ መቀበልም ሆነ መስማት የለብህም። የራስህን ነገርም ማራመድ ተገቢ ነው አንዳንዴ ማለት ነው። እና ምላሽ ትሰጣለህ ብዬ አላሰብኩም ነበር፣ ግን okay ሰጠህ። ብሰጥም አጥጋቢ የሆነ በአንድ ቪዲዮ ራሱ መሰራት የሚችል ነገር ነበረ። ዞሮ ዞሮ ልጇንም ትውሰድ ምናምን ላልከው ልጃችሁ ነው፣ ልጃችሁ ናት፣ ልጃችን ነው የሚባለው። ሲቀጥል ደግሞ ከሌላም ካለ ውሰጂ ላልከው ምንም አያስፈልግም። ልጃችሁንና ስልኳን ዩቲዩቧን ከሰጣት ሌላ ነገር አያስፈልግም። በቃ ችግር የለውም። ይሄ ሁሉም ሰው ጥያቄ ይሄ ስለሆነ ማለት ነው። በተረፈ በጣም መልካም ጊዜ እንዲሆንላችሁ እመኛለሁ። ሁላችንም የየራሳችንን ሀሳብ ስንሰጥ ከርመናል። ከዚህ በኋላ እንግዲህ መልስ መሰጣጠት ይኖራል ብዬ አላስብም። በጥሩ ነገር ሁለታችሁንም እናያችኋለን ብለን ተስፋ እናደርጋለን።
ካልሆነ ግን እድሜ ማለት ጊዜ ማቃጠል ነው። ሁሌ መጥቶ በአንድ ነገር ላይ ማውራቱ ተገቢ ነው ብዬ አላስብም እኔ። እና መልካም ጊዜ ይሆንላችሁ ቤተሰብ።